አበባ ደረጃ ከተባለው ደረጃችን ጋር ይመሳሰላል። የዓለማችን ጠባቧ መንገድ የምትባለውን አሳያችኋለሁ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁልኝ? አሽሩካ ቻናል ዛሬ vlog ይደረጋል ማለት ነው። ካለሁበት ስዊድን ስቶክሆልም ከተማ የ summer ኡ እንቅስቃሴስ ምን ይመስላል የሚለውን አስቃኛችኋለሁ። በስዊድን ለምትገኙም እንደዚሁ ባላችሁበት ሁላችሁም ስለ አዲስ ነገር ማወቅ ለምትፈልጉ ሰዎች ምን ይመስላል የሚለውን አስቃኛችኋለሁ። እንደዚሁ ደግሞ travel ለምታደርጉ ሰዎች አንዳንድ idea ታገኛላችሁ ስዊድን ላይ ምን ይመስላል የሚለውም ማለት ነው። ዛሬ ላሳያችሁ የፈለግኩት ዋና ጋምላ ስታን የተባለውን ቦታ ነው። በስቶክሆልም ከተማ ውስጥ ታሪካዊ፣ በዓለም ዙሪያም ታሪካዊ የሚባል ቦታ ነው። ምን ነገሮች ያካትታል በውስጡ የሚለውን አሳያችኋለሁ ማለት ነው።
ማሳያችሁ የስቶክሆልም አራት ኪሎና ፒያሳ ማለት እንችላለን። ልክ እንደ አዲስ አበባው አራት ኪሎና ፒያሳ ተመሳሳይነት ያለው ነገር ጉራንጉሩ ውስጥ ለውስጥ ያለው፣ እዚህ ላይ የመንግስት ኃላፊዎች በአንድ አካባቢ ያሉበት ነገር ተመሳሳይነት አለው። ምንድን ነው ያለው የሚለውን እየሄድኩኝ አሳያችኋለሁ። በዛ ላይ ደግሞ በግፍ የፈረሱት የአራት ኪሎና ፒያሳ አካባቢዎች፣ አሁንም እየፈረሱ ያሉት የአዲስ አበባ አካባቢዎች እንድናስታውስ ነው። እንደዚሁ ታሪካዊ ቦታዎችን እያፈረሱ የግድ በብልጭልጭ ነገር መተካት አለባቸው ወይ? ታሪክን መጠበቅ አስፈላጊ አይሆንም ወይ የሚለውን ምናልባት እስቲ ከስቶክሆልም አንጻር በጋምላስታን የተያዘው የታሪክ ሁኔታ ምን ይመስላል የሚለውንም እሱም ትምህርት ይሆናል ብዬ አስባለሁ። ይህም ቪዲዮ like፣ comment እና share ማድረጋችሁን አትርሱ። እንደዚሁ በቀጣይ ማየት የምትፈልጉት ቦታ ካለ comment አድርጉልኝ፣ እየሄድኩ አሳያችኋለሁ። መልካም ቆይታ ይሁንላችሁ። ፈታ ፈታ በሉልኝ።
ነገራችን ላይ ወደ ስዊድን ከመጣው አንድ አመት ሊሆነኝ ነው። እንዴት ጊዜው ራሱ እንደሮጠ አላቅም። ያው ጊዜው እንዲሮጥብህ ከፈለክ ቤት ተከራይ ወይ ደግሞ ያው ተሰደድ ነው የሚባለው። ወደዚህ ሀገር ስመጣ የማውቀው ሰውም አልነበረም። በእውነቱ እግዚአብሔርን ተማምኜ በቃ ወደዚህ ሀገር መጣውኝ። ምክንያቱም ከሀገር ለመውጣት የምታውቁት ነው ያለውን ነገር ምናምን። ሌሎች ነገሮች ስሞክር ደግሞ ጊዜ የሚፈጅ ስለነበረ ወደዚህ ስሞክር እንደ አጋጣሚ እግዚአብሔር አሳካው መጣው እና የሆነ አርፍበታለሁ እንደዚህ ሆኜ እሱ ጋር ቆያለሁ ምናምን ምለው ሰው አልነበረም በሰዓቱ ማለት ነው። ግን ያው ዝም ብዬ በድፍረት መጣው እንደ እግዚአብሔር ፍቃድ። ቀላል አይደለም። የሆነ ጓደኛ አለ፣ ቤተሰብ አለ፣ ምን አለኝ፣ የሆነ የማውቀው ሰው አለ ብላችሁ በምታስቡበት አስባችሁ የምትሄዱበት ቦታ እና ዝም ብላችሁ የምትሄዱበት አንድ አይደለም። እኔ ከሀገር ስወጣ ያኔ ወደ ጣሊያን በቃ ሁሉ ነገር ተችሎ እየተከፈለኝ ምናምን scholarship ደርሶኝ ለመማር ነው የሄድኩት። ያው at least ትምህርት ቤት አለ፣ ከተማሪዎች ጋር እኖራለሁ፣ እተዋወቃለሁ ምናምን ብዬ ነው ያኔ ስሰደድ። አሁን ግን ያው ፈጣጣው ታስታውሱት ነው። ወደዚህ ሀገር ስመጣ ምናምን ብዬ የለቀኩት ቪዲዮ ነበረ ስዊድን ገባው ብዬ። ያንን ቪዲዮ የተመለከቱ ደግሞ በርካታ አበሾች ኧረ አለን አሽሩካ አታስብ፣ ፈታ በል እንደ ቃለ አሽሩካ የምርጦች ምርጫ በሚል ያው ብዙ ብዙ ሰዎች እግዚአብሔር ይስጥልኝ በስዊድን የሚገኙ አበሾች በእውነት በጣም ነው ከፍተኛ እንክብካቤ ያደረጉልኝ። በሚያስቸግረኝ ነገር ሁሉ ከጎኔ ነበሩ። ይሄ ይሄ ነው ብዬ ጠቅሼ የማልጨርሳቸው ብዙ ሰዎች በእውነት በጣም ነው support ያደረጉኝ። እኔ እንዲያው እንደዚህ አድርጉልኝ እንደዚህ ልሁን ምናምን ብዬ መጠየቅ አልወድም ብዙ ጊዜ። እንደዛ ሳልጠይቅ በመቅረቴ ራሴ ላይ ያጋጠመኝ ነገር ካልሆነ በስተቀር በሚያስፈልገኝ ነገር ሁሉ support ሲያደርጉኝ ነበረ። So እግዚአብሔር ይመስገን ዘመድ ባይኖረኝም ዘመድ አግኝቻለሁ። ከዛ በኋላ እዚህም በዘመድ ዘመድ እኛም እኮ አለ እንደዚህ እንደዚህ በእንደዚህ ዘመድ እየተባለ ብቻ ታገኛላችሁ። ሰው በተለያየ መልኩ እንደዚህ እንደዚህ አለ እየተባለ ሰው ይገኛል። ለማንኛውም እግዚአብሔር ይመስገን ያው በዚህ መልኩ ላይ ደርሰናል ማለት ነው። አሁን ያለሁበት ይሄ street ያው ቀውጢ ነው። በቃ እዚህ ጋር የሚታየው ነገር ፏፏ ያለ ነው። ብዙ ጊዜ ደመቅመቅ ያለ ነው። በቃ downtown ከተማዋን ዋና ከተማዋን እንጎብኝ ከተባለ ከዚች ጋር ነው የሚጀመረው ማለት ነው። ብዙ አበሻም ሲቀጣጠር ኦሊየንስ ጋር እንገናኝ ነው የሚባለው እዚች ጋር ማለት ነው። አሁን ያው አየሩ summer ይሁን እንጂ ትንሽ የተምታታ አየር ነው የሚታየኝ። በሚገርማችሁ ሁኔታ የ summer ሲገባ የሰውም ሁኔታ ግልብጥ ብሎ ነው የተቀየረብኝ ማለት ነው። የሆነ train ውስጥ ምናምን ራሱ ስገባ በፊት ላይ ስልክ እያወራው ከነበረ ዝም ከማለታቸው የተነሳ በቃ በኋላ ቤት ስገባ ደውላለሁ ነበር የምለው። አሁን ህዝቤ በቃ ከአየር ሁኔታው ጋር ፊቱ ሁላ ፍክት ነው ያለው። በረዶ አጨማዶ የነበረው ፊት ሁላ አሁን ላይ ነቃ ነቃ ብሏል ማለት ነው። እዚህ ጋር የሆነች ሀበሻ ነበረች። በነገራችን ላይ ዛሬ አላየዋትም። ሱቅ፣ የሀበሻ ሱቅ ተመልክቼ ነበር ሌላ ቀን። አሁን ወደ ፓርላማው አቅጣጫ እየደረስኩኝ ነው። ይሄ ስዊድን ፓርላማ መንገድ ነው።
ይህ ሰፈር ልክ እንደ አዲስ አበባው 4 ኪሎ ዋና ዋና የሚባሉ የመንግስት መስሪያ ቤቶች የሚገኙበት ነው። ፓርላማው እዚህ ጋር አለ። ወረድ ስንል ቤተ መንግስቱን የጠቅላይ ሚኒስትሩ መኖሪያ እናገኛለን። ዋና የሚባለው ሌላ የ Royal Palace የንጉሳውያን ቤተሰብ፣ የስዊድን ንጉሳውያን ቤተሰብ የሚኖሩበትም እዚሁ አካባቢ ነው። አጠቃላይ ልክ እንደ አዲስ አበባው 4 ኪሎ ነው የስቶክሆልም 4 ኪሎ።
የስዊድን ፓርላማን እንደዚህ አቋርጠን ነው የምናልፈው። እንደዚህ ነው የሚታለፈው የስዊድን ፓርላማ። የሚገርም ነው። በቃ ዝም ብላችሁ የእኛን ፓርላማ አስባችሁት ከሆነ ይሄ ነው። እዚህ ውስጥ ነው የሚሰበሰቡት። ባለፈው እኛም ገባ ገባ ብለን የኢትዮጵያ ጉዳይ ሲነሳ ሰምተን ነበረ። ያው security እዚህ ጋር አለ። ዝም ብለህ ትገባለህ check አድርገህ ምናምን ማለት ነው። So የስዊድን ፓርላማ በነገራችን ላይ ሀሳብ ማዳመጥ የሚፈልግ ሰው ማንኛውም ሰው ገብቶ መስማት ይችላል። ምንም የተካበደ ነገር የላቸውም። ዲሞክራሲን በተግባር exercise የሚያደርጉ ሰዎች ናቸው። So Swedish ኦች በዚህ ነገር ይመቹኛል። በቃ ሕግና እንትን እስካከበርክ ድረስ ለሰው የተዘጋጀ ነው፣ ለሰው የቀረቡ ሰዎች ናቸው። So ምንም እንትን የለውም። ይሄ ደስ ይለኛል እዚህ ሀገር። ይሄ ከተማዋን አቋርጦ የሚሄደው ያው ከፓርላማው አልፍ ያለው ቁርስ ብላ ምናምን ሲሉኝ አይዞኝ ምሳ ይሻላል ምሳ ላይ ጥሩኝ ብያቸዋለሁ። ቀጥሎ ያው ወደ ጋምላስታን ለዛሬ በዋናነት ላሳያችሁ ወደ ፈለግኩት ቦታ እንገባለን ማለት ነው። እንትኑ መንገዱ ምናምን ይሄ የድሮ ፒያሳን የሚመስል አይነት ነው። አሮጌ ከተማ ነው የሚባለው። አሮጌ ከተማ ስሙ ራሱ ጋምላስታን ነው። ጋምላስታን ማለት እየሄደን ለምን አናወራም? በነገራችን ላይ ጋምላስታን ማለት ጋምላ የሚለው በ Swedish አሮጌ ከተማ፣ ስታን ማለት ነው። ስለዚህ ጋምላስታን የሚለው አሮጌ ከተማ ነው። አሮጌ ከተማቸው የሚለው እንግዲህ በ12ኛው ክፍለ ዘመን የተቆረቆረ ነው። ከተማው ገና ይሄ ስቶክሆልም የሚባለው ሲሰራ ይሄ ጋምላስታን የተባለው ሰፈር ነው። በቃ መጀመሪያ ላይ የተሰራው ደሴት ላይ ነው፣ island ላይ ነው የተሰራችው። እንደዚህ የሚታዩት ህንፃዎች 16ኛውና 17ኛው ክፍለ ዘመን ላይ የተሰሩ ህንፃዎች ናቸው ነው የሚባለው። እንግዲህ ሰውም ስዊድን ስቶክሆልም ሲመጣ ታሪካዊ ቦታ ነው ምናምን ተብሎ ይጎበኛል። ህዝቡ እዚህ ጋር ምን ይሰራል ካላችሁኝ walk ነው የሚያደርገው ህዝቡ። በቃ የዓለም ህዝብ የሌለ የዓለም ህዝብ የለም። በየአቅጣጫው walk ሲያደርግ ነው የሚታየው ማለት ነው። እዚህ ጋምላስታን የሚባለው ቦታ ላይ walk ማድረግ እንደ አንድ እንትን ነው የሚታየው ማለት ነው። ስለዚህ እኛም walk እንበላለን፣ ለብ ለብ walk ለብ ለብ የሚለውን እዚች ላይ እንበላለን። ያው ሱቆች የሀገር የስዊድን ምናምን ነገሮች የሚሸጡ እነዚህ ሱቆች ታዋቂ ናቸው። ሰውም እነዚህን ለማየትና ከነዚህ ለመገበያየት ይመጣል። ተመልከቱ። Walk ለብ ለብ ትላለህ አባቴ፣ walk ይበላል እዚህ ጋር። ሞቅ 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 ያለ ነው። በቃ ሞቅ ደመቅ ትላለህ አባቴ። ደስ የሚል vibe ነው ያለው። የሚሸጥ ነገር ነፍ ነው። ያው ዓለማችን አሮጌ በሚባለው ሰፈር ዞርኩ ብላችሁ እንግዲህ ታቅራራላችሁ ማለት ነው። ፈለጉት ሬስቶራንት ምናምን የምትወዱት ነገር ታገኛላችሁ። እዛ ስቶርቶሪየት ወደሚባለው ቦታ እንወጣለን ማለት ነው።
ደስ የሚሉ ነገሮች vibe እየታየ ወደዚህ center ይመጣል ማለት ነው። የስዊድን ባህላዊ ነገር አለች። እሷን ቀመስ ላርግ፣ አብረን እንቀምሳለን፣ አሳያችኋለሁ። Okay. በስዊድን በጣም የተለመደ ነገር አለ። Fika ይባላል። Fika ማለት ያው ሻይ ቡና እንበል ነው የሚባለው ሌላ ቦታ አይደለ። እዚህ ግን fika እናደርግም ነው የሚባለው። ያው እዚህ ጋር kanelbulle የሚባል በጣም ጣፋጭ እንትናቸው ደስ ይለኛል፣ ይመቸኛል። ያው የጣሊያን ካፑቺኖ ደግሞ አንድ ላይ ይሄዳል ማለት ነው። እዚህ ሀገር ያው ሰው እንዝናና ፈታ እንበል ሲላችሁ fika እናድርግ ነው የሚባለው። ስለዚህ የስዊድን እንደ culture ነገር ነው፣ ቡና እንጠጣ ምናምን እንደማለት ማለት ነው። ስለዚህ አንዳንዴ date ምናምን የሚወጣ ሰው fika እናድርግ በሚል እንተዋወቅ እንግባባ ነው። ግን ያው በአብዛኛው የተለመደው የስራ ሰዓት ላይ እረፍት ላይ fika እናድርግ፣ ሻይ ቡና እንጠጣ ምናምን ይባላል። እነዚህ ነገሮች ደግሞ ያው የስዊድን flag በሉት kanelbulle በጣም ይመቸኛል። ደስ የሚለው ያው ሁሉም ሰው የራሱ ባህል አለው የሚዝናናበት፣ ራሱ የሚያስተዋወቅበት እንደ flag የሚያየው ነገር አለ። ስዊድን ደግሞ ያው ይሄ ጣፋጭ ነገሯ kanelbulle እንደ flag ዋ የምታየው ነገር ነው ብዬ ያስባለሁ። አንድ ስዊድን ውስጥ የሚታወቅ ነገር ነው። ሰዎችን አጣጥሜ ለብ ለብ ላርግና vlog ኣችንን እንቀጥላለን ማለት ነው። እስካሁን ድረስ ዋና ዋና መንገዱን እያሳየኋችሁ ነበረ። የአራት ኪሎ፣ የፒያሳ ምናምን ውበቱ ምንድን ነው? ውስጣ ውስጥ ጉራንጉሩ ነው። እዚህ ጋር ግን የጉራንጉሩን የምጀምርላችሁ ከምንድን ነው? ታሪካዊ ቦታ ነው። የዓለማችን ጠባቧ መንገድ የምትባለውን አሳያችኋለሁ። በዓለም ላይ የተለያዩ ጠባብ መንገዶች በጣሊያን ምናምን ተመልክቻለሁ ከዚህ በፊት። እችኛዋ ግን በዓለማችን ላይ ጠባብ መንገድ የምትባል ነች። አብረን እንመለከታታለን። ላሳያችሁ። እቺ ጠባቧ የተባለችው መንገድ እቺ ነች። ኧረረረረረረረ አባቴ ጥበቷን ላሳያችሁ። ያው ከጎን ከጎን የለም፣ በቃ አንድ ሰው የምታሳልፍ ነች። እንደኔ ወፈር ያለ አንድ ሰው ከገባ ትሞላለች ማለት ነው። እንግዲህ 90 ሴንቲሜትር ነው ጥበቱ። ዓለም ዙሪያ ሰዎች እቺን ጠባብ ስፍራ ለማየት ይመጣሉ። እዚህ ጋር ከ1559 እስከ 1617 ይላል። በጣም የሚገርም ይህ የዓለማችን ጠባብ መንገድ የምንለው እንግዲህ ተመልከቱ። አስተውላችሁ ከሆነ አላቅም፣ በካሜራ ላይ ግልጽ ከሆነላችሁ እየጠበበች እየጠበበች ነው የምትሄደው። ጥበቷ በዚህ መልኩ እየቀነሰ እየቀነሰ ሄደና እዛች ጋ ያው ጠባብ ሆና የዓለም ሪከርድ እንድትይዝ ያደረጋት ነገር አግኝተ እንመለከታለን ማለት ነው። ርዝመቱ ደግሞ የሚገርም የሚገርም ርዝመት ነው ያለ። እዚህ ጋር መኖሪያ ቤት አለ እንደምትመለከቱት ያው ሰዎች አሉ። ሌላው ደግሞ እቺ ጠባቧ መንገድ የምትታወቅበት ደረጃዎች አሏት። 36 ደረጃዎች ናቸው። እንቁጠረው እንደ አንድ፣ ሁለት፣ ሶስት፣ አዎ 36 ነው። አምነናቸዋል። ያው ከምን ጋር ይገናኛል? 70 ደረጃ ከተባለው ደረጃችን ጋር ይመሳሰላል ማለት ነው። So ያው ታሪካዊነቱን ለማገናኘት በዚህም በዛም ብለን የደረጃውም ጉዳይ አለ ማለት ነው። ማርቲን ትሮዚክስ ግራንድ፣ ማርቲን ትሮዚክስ ግራንድ ይባላል። ኧረ እጽፍላችኋለሁ እኔ አፌ ራሱ አልፈታለኝ። ማርቲን ትሮዚክስ ግራንድ ይባላል። ይሄ የተሰየመው ማርቲን በሚባለው ጀርመናዊ ባለሀብት ነው። በነገራችን ላይ ያው ጋሽ ማርቲን አጎቴ ነበረ፣ ነፍሱን ይማረውና ይህንን የመሰለ እንትን ታሪክ አርፏል። እንግዲህ እኔ ደግሞ ያው ሰው እየተመላለሰ እየሸቀልኩበት ነው ጎዳናውንም፣ ለዓለም ሕዝብም ደግሞ ያው ታሪክን እያስተዋወቅን እንገኛለን ማለት ነው። እዚች ቦታ ምን እናደርጋለን? ያው በሰላማዊ መንገድ ገብተን በሰላማዊ መንገድ እየወጣን እንገኛለን። Yes, so የዓለማችን ጠባቧ መንገድ የምትባለዋ አልፈናታል፣ በድል አጠናቀናል ማለት ነው። ይሄ ነው እንግዲህ ሰው ሲመጣ ከሚያየው ቦታ ውስጥ የሚጠቀሰው ማለት ነው።
ህዝብ እየተረባረበች ነው ፎቶ ምናምን እዚህ ጋር ለመነሳት። ያው ቅርስ ነው፣ ታሪክ ነው ተብሎ ተይዟል። እነዚህ ቤቶች እንግዲህ 200 300 ዓመት አስቆጥሯል የሚባሉ ታሪካዊ የሚባሉ ናቸው። So እዚህ ሰው ቦታዎች ላይ ሰው ይኖራል። ሆቴሎች ምናምን በጣም አባቴ አይቀመስም። ሆቴል እዚህ ጋር ሊያስካልክ ከሌላው ቦታ ይወደዳል። እና እንድንረዳ የፈለግኩት ምንድን ነው፣ አሮጌ የተባለውን ከተማው ገና ሲቆረቆር የተሰራውን ቦታ ለቱሪስት መስህብ አድርገውት በእንደዚህ መልኩ ዓለም ሁሉ መጥቶ የሚያየው ቦታ አድርገውታል። እና ይሄ ምንን ያሳየናል ነው፣ አሮጌ ተብሎ የተቆረቆረው ቦታ፣ መጀመሪያ ከተማው የተቆረቆረበት ቦታ በጣም ወሳኝነት እንዳለው ይህንን ቦታ አይተን መገመት እንችላለን ማለት ነው። እስቲ ወዳገኘንበት ዘው ብለን እንገባለን። ይሄ ነው ውስጥ ለውስጥ ስንሄድ በቃ ያን vibe ነው፣ የአራት ኪሎ ምናምን የፒያሳ vibe ነው ያለው የምላችሁ ለዚህ ነው። ሌላው የዚህ ሰፈር ገጽታ ከፒያሳ አራት ኪሎ ይመሳሰላል የምልበት ምክንያት ማለት ነው፣ አንዱ ሰፈር ስትገቡ የሆነ ምናምን ይመስላችኋል። በሌላ በኩል ደግሞ ስትገቡ ወርቃማ ፈታ ያለ ለየት ያለ ነገር እንመለከታለን ማለት ነው። ያው ተመልከት እንግዲህ አዳሜ በየቦታው እንደዚህ ተቀምጦ በነገራችን ላይ ፈታ ይላሉ። ጉራንጉር ነው ብለህ ስታስብ ህዝቤ ቁጭ ብላ ማለት ነው ፈታ ትላለች። ያው እንደዚህ ነው። እቀጥላለሁ። አሁንም ዝም ብዬ እሄዳለሁ። እኔ እንጃ እዚህ ጋር አሁን ምንም ነገር የለም። እሪ ብል የሚደርስልኝ ሰው ራሱ ይኖር ይሆን አላቅም። እሪ በከንቱ በሉት። ይሄማ ተመልከቱት። ቢያንስ እሷ አለች። አዎ okay። ያው መኖሪያ ነው። በስማም ተመልከቱልኝ። ይሄ እንዴ ነችና እዛ መሀል ላይ ገብቼ እሪ በከንቱ በሉት። በቃ ምንም ነገር የለም፣ ጸጥ ረጭ ነው። አባቴ እየሮጥን ነው ያለፍ ነው። ያው ጎዳናው ጎዳናው መንገዱ የሚባል አይነት ነው። ቀጣይ የምንሄደው ወደ ኖቤል ሽልማት ሙዚየም ነው። ዓለማችን ላይ እንግዲህ ያሉ የሚባሉ ሳይንቲስቶች እንደ አብይ አህመድ አይነት አጭበርባሪ ሰዎችም የሚሸለሙበት የኖቤል ሽልማት ተቋም ያለው ያው እዚህ ስቶክሆልም ውስጥ ነው። ከጀርባዬ የምትመለከቱት የኖቤል ሙዚየም ነው። በዓለማችን ላይ አሉ የሚባሉ ሰዎች እንግዲህ ሽልማት ያገኙበት የኖቤል ሽልማት የምታውቁት ነው። የእኛም ሀገር ያው ሰውየው አጭበርባሪው የተሸለመው በኖቤል ሽልማት የታወቀ ነው። የሰላም ሽልማት በሚለው አበጣባጩ እና ያው ብቻ ይሄ ሙዚየም እዚህ ይገኛል። በዚህ ሙዚየም ውስጥ አልበርት ኢንስታይን በእጁ የጻፈው ጽሁፍ ሁላ አለ ነው የሚባለው። በጣም በርካታ ነገሮች እንዳሉ ይነገራል። ሰዎች እዚህ ጋር የመጡ ዘና ይላሉ፣ ታሪክን፣ እውቀትን ይጎበኙበታል። በስቶክሆልም ውስጥ ከሚጎበኙ ቦታዎች ውስጥ የኖቤል Prize ሙዚየም የሚባለው ይጠቀሳል ማለት ነው። እና ምንጊዜም የስቶክሆልምን ፎቶ ጉግል ስታደርጉ ይሄ ይመጣላችኋል። እኚህ ሶስቱ ህንፃዎች በጣም ውብ ሆነው የሚታዩ colorful ህንፃዎች፣ እነዚህ ህንፃዎችም ያሉት እዚህ ጋር ነው ማለት ነው። ፎቶ ለመነሳት ምናምን የምትፈልጉ ሰዎች ደግሞ እቺን ቦታ ማግኘት ይገባችኋል ማለት ነው። ያ ሙዚየሙ ራሱ ገብቼ ጠየኳቸው፣ አንድ ሰዓት ምናምን ይፈጃል ውስጡን ለማየት። So ሌላ ቀን እመለሳለሁ፣ ሰፋ አድርጌ ቪዲዮ ሰራላችኋለሁ። ምክንያቱም ታሪካዊ ነገሮች፣ ሳይንሳዊ ነገሮች ብዙ ነገር እንማርበታለን ብዬ አስባለሁ። ቀጣይ የምናየው ቦታ እዚህ ጋምላስታን ውስጥ የንጉሳውያን ቤት ነው። የንጉሳውያኑ ቤት ስዊድን royal family የታወቀ ነው። በዓለማችን ላይ አሉ የሚባሉ እንደ እንግሊዝ የነገስታቱ ኑሮ እንደ እንግሊዝ አይነት በጣም በሚገርማችሁ ሁኔታ የእንትኑ ሲወጣ ነው የደረስኩት።
Och tredje.
Jestem.
Håll steg! Halt!
The Royal Palace ይለዋል እንግዲህ የነገስታቱ መኖሪያ። ስዊድን ያው የንጉሳውያን አገዛዝ ነው የምትከተለው እስካሁን። Constitutional monarchy የሚባል ነገር ነው።
አሁን ንግስና ላይ ያሉት ንጉሱ ንጉስ ካርል ጉስታፍ 16ኛ ወይም ካርል ጉስታፍ ፎከ ሁበርቱስ ሲሆኑ ንግስቲቱ ደግሞ ንግስት ሲልቪያ ናቸው። ቀጣይ ንግስናውን የምትረከበው ከሶስት ልጃቸው አንዷ የሆነችው Crown Princess የተባለችው Princess ቪክቶሪያ ነች ማለት ነው።
አጋጣሚ ሆኖ እዚህ ጋ ያው ሲያሳዩ ነው የደረስኩትኝ። እዚህ ጋር መጡ። ከ600 በላይ ክፍል ያሉት የሚባል እጅግ በጣም ታሪካዊና ግዙፍ የሆነ ህንፃ ነው። እዚህ ላይ እንግዲህ ንጉሱና ንግስቲቱ ይኖራሉ፣ ቤተሰቦቻቸው በአጠቃላይ የሚባልበት ነው።
በ Royal Palace ውስጥ ሙዚየም ይገኛል። ለህዝብ ክፍት ስለሆነ መጎብኘት ትችላላችሁ።
የተረሳ አንድ ቁም ነገር አለ። ስዊድን እኮ አያት ቅድመ አያቶቻችን የቆረቆሯት ሀገር ነች። ይህንን በማስረጃ ነው ማስረዳላችሁ። ይህን ነገር ደግሞ የምናገረው በዚህ በኩል ነገስታቱ አሉ፣ ያው ንጉስና ንግስቱ አሉ። በዚህ ጋር ደግሞ ያው ፓርላማው አለ። ይህን ጉዳይ አቤቱታ ለማቅረብ ነው በዚሁ አጋጣሚ። ለምሳሌ ቋንቋቸውን ተመልከቱ። ስዊድን nu የሚል አለ። Nu ማለት አሁን እንደማለት ነው እና ምን ማለት ነው? Nu nu እኮ ነው። ከዛስ ደግሞ nej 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 የሚል ነገር አለ። Nej nej ማለት በዚህ ሀገር አይ እምቢ እንደማለት ነው፣ አይደለም እንደማለት ነው። በየመንገዱ ስትሄጂ nej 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 ይሉሻል ማለት ነው። እና ምን ማለት ነው? አማርኛ እኮ አስገብተውታል። ከየት መጣ? ይሄን መርምረን ታሪክ እንወቅ እንጂ። በስዊድን ያላችሁ ኢትዮጵያውያን ምንድን ነው አበሾች ለምንድን ነው ዝም ያላችሁት? ይሄ እኮ በጣም አሳሳቢ ጉዳይ ነው። እነሽ እነሿ ምናምን የተለያዩ የቋንቋ አጠቃቀሞቻችን ስዊድን ቋንቋ ውስጥ ገብተዋል። ይሄ እና አባቶቻችን የቆረቆሩት ሀገር አይደለም ነው የምትሉኝ?
ዘበት ደግሞ ይህን ሰምተህ አባት የለውበትም እኔ።
በነገራችን ላይ አሮጌ ከተማ ይባል እንጂ ብዙ ነገር እዚህ አካባቢ ላይ ውድ ነው። የቤት ኪራይ ትላላችሁ፣ ሆቴል እዚህ ጋር ይዛለሁ ብትሉ፣ ቤት እዚህ ጋር ገዛለሁ ብትሉ፣ እዚህ ቦታ ውስጥ እዚህ አጠቃላይ ጋምላስታ የሚባለው ቦታ ላይ ውድ ነው። በቃ ይህም ቦታ fancy አድርገውታል በደንብ ታሪክነቱን ጠብቀው በመያዛቸው ማለት ነው። ሬስቶራንቶቹም ምኖቹም ታሪካዊ ናቸው። በቃ ረጅም ዓመት ያስቆጠሩ የሚባሉ ናቸው። ብዙዎቹ ነገሮች ታሪካዊነትን መሰረት ያደረጉ ስለሆኑ በቃ እዚህ ጋር ቦታ ካለ አባቴ በቃ የደለብክ ሀብታም ነህ ማለት ነው። በተለያየ ዓለም ክፍል የምትገኙ ሰዎች ስቶክሆልምን የመጎብኘት ፍላጎት ካደረባችሁ አሪፍ ነው ለጉብኝት ብዬ አስባለሁ። በዛ ላይ ደግሞ የውሃ ጉዞ፣ የመርከብ ጉዞ ምናምን አለ። በሌላ ቪዲዮ እሱን መመልከት ትችላላችሁ። አሪፍ ነው። አንድ ላይም ይህንን ማግኘት ስለምትችሉ ጥንዶች ምናምን honeymoon ላይ ያላችሁ ሰዎች ስቶክሆልምን ብትጎበኙ ጥሩ ጊዜ ታሳልፋላችሁ ብዬ አስባለሁ። በጉዞ ለምትመጡ ሰዎች ይጠቅማችኋል። አንዳንድ tip አረጋችኋለሁ። ትራንስፖርትን በተመለከተ የተለያዩ መረጃዎችን ማግኘት ከፈለጋችሁ SL የተባለ company ነው በዋናነት የ bus፣ የ train የተለያዩ አገልግሎቶችን እንትን የሚለው። sl.se ብላችሁ ቲኬት መቁረጥ ትችላላችሁ፣ ማየት ትችላላችሁ። ከተማ ውስጥ ምናምን አንድ ጉዞ ቲኬት 42 SEK ነው፣ ክሮነር ነው። በነገራችን ላይ ያው ክሮነርም ይቀበላሉ፣ ዩሮ ይቀበላሉ፣ ዶላር ብዙዎቹ ይቀበላሉ። ሀገር በአብዛኛው cashless society ነው። በእርግጥ እንቅስቃሴ ገንዘብ በእጅ ይዘው ምናምን እንቅስቃሴ ብዙም የለም። ከዛ ውጭ ደግሞ ብዙ ነገሮችን ኦንላይን መጨረስ ይመከራል። ለምሳሌ ቲኬት፣ የሙዚየም ምናምን። ስቶክሆልም ያው ቋንቋን በተመለከተ አብዛኛው እንግሊዘኛ ያወራሉ። ማረፊያን በተመለከተ በአብዛኛው Booking.com የተባለውን application ብትጠቀሙ ጥሩ ጥሩ ዋጋ ያለው ሆቴል ታገኛላችሁ። ውድ የዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ጋምላ ስታን ጉብኝት ይህን ይመስል ነበረ። የሆነ ነገር ፈታ እያላችሁ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ማወቅ ጥሩ ነው አደል እንዴ? ምክንያቱም ያለውን ነገር ሁሉ ታሪክንም ህንፃንም አፍርሰን አዲስ ነገር እንሰራለን ለሚሉ ሰዎች ማስተማሪያ ይሆናል ብዬ አስባለሁ። አራት ኪሎ ፒያሳ ምናምን ስናስታውስ እንግዲህ ከዚህ ጋር ደግሞ አስተያይተን የሆነ የቁጭት ስሜት ይፈጥራል። እኔ በበኩሌ እንደዛ ነው የሚሰማኝ። የተበላሸው ነገር እየተቃና ወደፊት መቀጠል ያለበት ነገር ለትውልዱ መቀጠል አለበት ነው። ሁሉ ነገር ደግሞ ብልጭልጭ ካልሆነ፣ ሁሉ ነገር ካልጠፋ ሀገር አትለማ የሚለው አስተሳሰብ ደግሞ ለማንም አይበጅም እላለሁ። አሽሩካ የምርጦች ምርጫ ከስዊድን ስቶክሆልም ለዛሬ ይሄን ይመስል ነበረ። ቪዲዮ like እያረጋችሁ፣ comment ሀሳባችሁን እያረጋችሁ፣ ሌሎች ማየት የምትፈልጉትን ነገር comment አድርጉልኝ። በቀጣይ ይዤላችሁ እመጣለሁ ማለት ነው። አብራችሁኝ ስለነበራችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ። ለተመለከታችሁ ሀሳብ አስተያየት ለምትሰጡ ሁሉ ከልብ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ በ vlog እንዴት ነው ቪዲዮ ወደዳችሁት? የዛሬው ለየት ያለ ይመስለኛል። አዎ፣ editing ጓ ምናምን ያበደች ነች ብዬ አስባለሁ። ይመቻችሁ። ብዙ ጥረት እያረኩባት ነው። አሪፍ አሪፍ ነገር ይመጣላችኋል። ሰላም ሁኑልኝ።